እርግብና ባዩሽ ተፋጠጡ። ወይዘሮ ሜላት ተገረመች። ምን ተፈጥሮ ነው? ምንድን ናቸው እነዚህ ሰዎች? እንዴ ባዩሽ የኔዋ ባዩሽ ጓደኛ አይደለች እንዴ? እች ማናት? እች ምንድናት? ብላ በእርግብም ሜላት ተደማለች ማለት ነው። ተደምማለች። ማናት እቺ ምንድናት? ምንድነው የሚያወሩት እያለች ነው ማለት ነው። የሚሆነው እንግዲህ ወይዘሮ ባዩሽ ያደረገችው ነገር ብዙ ነገር አለ። እንደምናውቀው እርግብን ቤት አስገብታ ማለትም ሜላት ቤት አስገብታ ብዙ ነገሮችን ለማድረግ ሞክራለች። ይባሱንም ጭራሽ አዘርፋታለች። ወርቆቿን ዘርፋ ጠፍታለች ማለት ነው። እርግብ ከተደበቀችበት ቦታ ላይ ወጥታ ዛሬ ተመልክተናታል ማለት ነው። እንዴት ወጣች ካልን ሁኔታውን ለማረጋገጥ ሁኔታውን ለማየት የወይዘሮ ሜላት ቤት ድረስም ሄዳ ነበረ ከጓደኛዋ ጋር ማለት ነው። እንግዲህ ከጓደኛዋ ጋር ሄደው ያገኙት መረጃ ሲያፈላልጉ ማለትም ምን ተፈጥሮ ይሆን፣ ሜላት ምን ሆና ይሆን የሚለውን በደንብ ስታጣራ እርግብ ያገኘችው ነገር ምንድን ነው? ሜላት ምንም እንዳልሆነች አረጋግጣለች። ሜላት ምንም እንዳልሆነች ያረጋገጠችው ቀድማ ጓደኛዋን ወደ ሜላት ቤት ልካት ነበረ። ስለዚህም ሄዳ አጣርታ ተመልሳለች። ጓደኛይቱ ከሄደች በኋላ ምንድን ነው ያደረገችው? ከግቢው የሚወጣ ሰው ድንገት ካለ ብላ ብዙ ብትጠብቅም የሚወጣ ሰው ስለሌለ ተገደደች። ምን ለማድረግ? ቤቱን ለማንኳኳት ማለት ነው። ቤቱን ካንኳኳች በኋላ ድንብላልን አናግራታለች ማለት ነው። ድንብላልም አዎ እትዬ አልመጡም ብላ አናግራታለች። ማለትም ያው ቤት እንደሌሉ ማንም ሰው ቤት የለም ሁሉም ቤት አይደሉም በማለት ስለነገረቻት ሄዳ ለእርግብ ይሄንን information ነግራታለች። እና እርግብም ምን ብላ ጠይቃታለች ጓደኛዋን፣ እና ስታያት ከፍቷታን ወይስ እንዴት ነው ስትላት፣ ኧረ እየሳቀች ነው የነበረው ደህና ናት ስላለቻት okay አልሞተችም ማለት ነው ብላለች ማለት ነው። እና እንግዲህ ተምቾን በፍቅሯ እየተቃጠለ ይገኛል። ምን ሆነ ምን አለ የሚለውንና እንግዲህ እርግብና ባዩሽ የት ተገናኝተው ተፋጠጡ፣ ሜላትስ እንዴት ተገረመች የሚለውንም አንዳንድ ነገሮችን የምናወራ ይሆናል ማለት ነው። ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁ? ሰላማችሁ ይብዛ በያላችሁበት። ይህንን ቪዲዮ ስትጀምሩ በ like ጀምሩ፣ subscribe እያደረጋችሁ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ለማዘዝ አይደለም ለማስታወስ ያክል ነው። እና ዛሬ እንግዲህ ይዤላችሁ የመጣሁት እጅግ ተወዳጁን ኖላዊ ድራማ ነው ማለት ነው። ኖላዊ ድራማ እንግዲህ ሁላችንም በ suspense ሆነን እንድንጠብቅ እያደረገን ያለ ድራማ ነው። ተወዳጅነቱንም እንዲጨምር ያደረገው ምንድን ነው ስንል አጓጊ ሆኗል። በነገራችን ላይ እንግዲህ ወይዘሮ ሜላት ተመትታለች። መቿ ባዩሽ ደግሞ ምንም እንዳልሰራ ምንም እንዳላረገ ጓደኛ ሆና ጭራሹንም ሄሉዬ እያለች ትቀላመዳለች ማለት ነው። አቶ መስፍን ይመጣና ባዩሽ አደራሽን ምንም ነገር እንዳትነግራት፣ ሜላት ምንም አስደንጋጭ ነገሮች አንዳንድ ነገሮችን መስማት የለባትም ብለዋል ዶክተሮች ይላታል። ምን አይነት ስትለው ለምሳሌ ስለ ሀና ስለ እርግብ ምንም አታውቅም፣ ስለ እነሱ በተለይ ምንም ነገር እንዳትነግሪያት ሲላት ውይ እሺ ችግር የለም ባለችውና ትንሽ ቆይታ ስለ እነሱ አለማወቋ እኮ ጥቅሙ ለእኔ ነው ብላለች። እውነት ነው፣ ጥቅሙ ለእሷ ነው። ለምን ካልን ስለ ሁለቱ አወቀች ማለት እሷ ተያዘች ማለት ነው። ማለትም ባዩሽ ለምን አሁን እርግብ ስትመጣ ባዩሽ መጋለጡ አይቀርም። ግን ባዩሽ እርግብ ትመጣለች ብላ አላሰበችም። በቃ ጠፍታለች ጠፍታለች። ስለዚህ ማንን ላሳዳለች? ሀናን። እና ሀናን ምንድን ነው እያለቻት ያለችው አሁን የሆነ ማለት አይመለከትሽም አይነት ነገር ነው እያለቻት ያለችው። እና ጭራሹንም ሄዳ ምን ብላለች ሀናን? እንደው እኮ ሜላት ማንንም አታስታውስም አሉ ስለ አታስታውስም። ስለዚህ አንቺም እርግብም አጉል ደከማችሁ፣ ዝም ብላችሁ ለፋችሁ አለቻት ማለት ነው። ከዛ እንደዛ ስትላት አይ የታወቀ ነገር እኮ ነው፣ እርግብ ገንዘብ ፈልጋ ነበረ። እኔ ገንዘብ አልፈልግም፣ ምንም አልፈልግም፣ ስለዚህ ምንም በጥቅም ማምን ሰው አይደለሁም ብላ እንቅጩን ነግራታለች ማለት ነው። ማለት እንዴ መነኩሴ ናት እንዴ ምንድናት አሁን እቺ በገንዘብ አልፈልግም እና ለነፍስሽ ነው እንዴ የምትኖሪው በማለት አላግጣለች ማለት ነው። እውነት ለመናገር seriously ሀና ገንዘብ አትፈልግም፣ ቤተሰብ ነው የምትፈልገው። ዛሬ በጣም ደስ ያስባለኝ ደግሞ አቶ መስፍን ነው ማለት ነው። አቶ መስፍን ምን ብሏታል ሀኒን? ሀንዬ እኛ እንወድሻለን፣ እኛ የምንፈልገው ልጅነትሽን ነው። 16 ዓመት ሙሉ ግን ያሳደጉሽ በስርዓት ያሳደገሽ አባትሽን እንድትረሺ አንፈልግም። ትዝ አለሽ ያ ለሜላት ደም የሰጣት ልጅ? አዎ አሲር፣ አዎ እሱ ምን ብሎ የነበረ መሰለሽ ሀና አባቷን እንዳትተው ማለትም እኛ እንዳንወስድሽ አስጠንቅቆ ነግሮ ነበረ። ስለዚህ አሁን አባትሽን ትተሻል፣ እዚህ ሆነሻል። ስለዚህ አባትሽ ደግሞ ምን ላይ እንዳሉ አታውቂም እና እሱን ማወቅ አለብሽ፣ አባትሽን መንከባከብ አለብሽ ብለዋት በጣም ደስ የሚል ነገር ነው ያደረገውና ዛሬ ሀኒቾ ወደ አባቷ ቤት ሄዳ ነበረ ማለት ነው። ጋሽ ኖላዊን ልትጎበኝ ሄዳ በጣም ነው የሚያሳዝነው። ቤቱ እንደዛ ተዝረክርኮ ነበረ። ምግብ የለም ነበረ። ድስቱ ባዶ ነበር። ወጥ ሰርታ ምን ብላ ጎበዟ። ከዛ በመሀል ተምቾ መጣ ማለት ነው። እና ተምቾ መጥቶም ስለ እርግብ ሲያወራ እንዴ እርግብን ታውቃታለህ እንዴ ስትለው ደነገጠ። አይ አንቺ ስትይ ስለሰማሁሽ ነው። እንዴት ነው ተገኘች፣ መጣች፣ እንዴት ሆነች ብሏል ማለት ነው። እና እኔ በጣም ያሳዘነኝ ግን እንግዲህ ተምቾ በእርግብ ፍቅር እየተቃጠለ ይገኛል። የት ነው ማገኝሽ? በቃ ትውስታ ስትጠራው የነበረው በቁልምጫ ሁሉን ነገር እያስታወሰ አጎቱን አጎቴ የእርግብን ነገር ለእኔ ተው ብላኝ ነበር አደለ? አዎ ብዬህ ነበር። ስለዚህ አሁን እኔ እርግብን ማግኘት አልቻልኩም። ደግሞ ናፍቃኛለች። ደግሞ በጣም ደከመኝ። የት እንደማገኛትም ግራ ገባኝ። የሆነ ቦታማ ተደብቃለች። ስለዚህ እኔ ላገኛት ስላልቻልኩ አንተ ላይ ትቼዋለሁ ብሎታል ማለት ነው። እና በጣም ነው የሚያሳዝነው እውነት ለመናገር ተምቾ እና አጎቱም ችግር የለውም አሁንም ቢሆን ለእኔ የተወው እኔ አገኛታለሁ ብሎታል ማለት ነው። ነገር ግን እሷ በራሷ ጊዜ ብቅ ቦግ ብልጭ ብላለች እና በመሀል ፈታ ላድርጋችሁ ብዬ ነው። Like ማድረጋችሁን አትርሱ በድጋሜ። እና እንግዲህ ከዛ ምንድነው የተፈጠረው? እሷ ራሷ እርግብ ወደነ ሜላት ቤት መጥታ ምንም ነገር እንዳልተፈጠረ ማለትም ሜላት እንዳልሞተች አረጋግጣለች። ይልቁንም ሜላትን የመታቻት ሴትዮ ማለትም ባዩሽ ጭራሹንም ምን አድርጋለች? እዛው ስትወጣ ስትገባ አይታታለች ማለት ነው። እቺ ቡዳ ለጓደኛዋ ስታማ አክስቷን ምን አለቻት? እቺ አክስቴ ናት ግን በላዬ ላይ እባብ ጠምጥማብኛለች ብላታለች። እውነት ነው፣ እውነት ነው። ወይዘሮ ባዩሽ በእርግብ ላይ ብዙ ነገር ነው ያደረገቻት፣ መጠምጠም ብቻ አይደለም። እና በሰው እንዳትመስልሽ ምናምን ብላ እንግዲህ አክስቷን አምታለች። ሀሜቱን ለራሷ፣ እኛ ግን እንቅጭ እንቅጩን ስናወራ እንግዲህ ወይዘሮ ባዩሽ ትያዛለች ዋንዴ። እሱም እንግዲህ አሁን እርግብ ትመጣለች ማለት ነው። እርግብ መጥታ ሁሉንም ነገር ፍርጥርጡን ነው የምታወጣው። በማን በኩል ከተባለ በተምቾ። ተምቾ እንግዲህ እርግብን ለማግኘት በጣም እየጣረ ነው። በጣም ማለት ነው። በጣም እየጣረ ነው እና እየለፋ እየጣረ ይገኛል። እኔ ያሳዘነችኝ እኔ ምስኪን በጣም በጣም ያሳዘነችኝ እንደ ሁሉም ሰው ኪላ ኪላ የሚላትኝ ማለትም እንግዲህ እርግብም እዛ ቤት እያለች መከራዋን ነበር የምታበላት። ድንብላልን ድምፅ ሁኚ፣ የኔ የጆሮ ጠቢ ሁኚ፣ ወሬ ለእኔ አቀብይኝ እያለች ወሬያም ያልነበረችውን ልጅ ወሬያም እንድትሆን ወሬ ብላ እንድታዳምጥ በጣም ትልቅ ነገር አድርጋ ነበረ እርግብ። እና አሁንም ደግሞ ድጋሚ ባዩሽ መጥታ እዚህ ቤት የሚፈጠረውን ነገር ሁሏንም አንዲት ሳታስቀሪ ለእኔ ትነግሪኛለሽ ሁሏንም ነገር ብላታለች። ኧረ እኔ ከዚህ በኋላ አስበቃኝ እኔ አልናገርም ስትላት ይኸውልሽ ስትፈልጊ ትነግሪኛለሽ፣ ሳትፈልጊ ደግሞ ደምሽ ደመ ከልብ ይሆናል። ደመ ከልብ ማለት by the way ምን መሰላችሁ? ማንም ሰው ስለ አንቺ ሳያውቅ ጸጥ አድርጌሽ ማንም እንዳይጠይቀኝ አደርጋለሁ ነው። እና እንደዛ እያለች ነው ወይዘሮ ባይ ይቅርታ አድርግልኝና በጣም ነው የሳኩት። ደምሽ ደመ ከልብ ነው የሚሆነው ስትል ግን እኮ አሁን ላይ እንደዛ አለ መሰለኝ አሉ ነው። እና ይሄ ነገረኛ እንዳትሉኝ ደግሞ የምሬን ነው። እና እንደዛ ሆኗለኝ እንግዲህ አስጠንቅቃታለች። ምንድን ነው ያለቻት? ደምሽን ደመ ከልብ ነው የማደርግልሽ። አሁንም በስምምነት በሰላም እችን ቃል ስሰማ ምን እንዳስታወስኩ ልንገራችሁ። ባዩሽና እርግብ የሆነ ጊዜ ተጣልተው ነበረ። እርግብ ምን ብላታለች? እኔ አክስቴ ልንገርሽ፣ የምንጠቃቀም ከሆነ እኩል እንጠቃቀማለን፣ እኩል አንቺ የምታገኝበት በዚህ ቤት ውስጥ እኔም አላገኝበት ምንም ምክንያት የለም ብላ በጣም fight አድርገው ማለት ነው። አሀ እንደዛ ነው። ማን ነው ከጀርባሽ አይዞሽ ያለው አለቻት እርግብን። ማን? ባዩሽ። ከዛ ማንም የለም ግን በቃ ስትል ኧረ ብላ ባዩሽ ወይና ዱርዬዋን ልካ አስጠፍጥፋታለች። ያኔ ትዝ ካላችሁ ጥፍጥፍ አድርጎ ደብድቦ ከዛ አንስቶ ተምቾ ወደ ቤቷ አስገብቷታል። ማለትም ወደ እነ ሜላት ቤት ማለት ነው።
ካስታወሳችሁ እና ፉከራን ሳስታውስ እሷ ትዝ አለችኝ። እና አሁን ደግሞ ወይዘሮ ባዩሽ በራሷ ላይ ነው የምትፎክረው ወይንስ በእውነት እንደው እውነት ለመናገር እንደው በድንብላል ላይ ነው የምትፈክረው? ለነገሩ ድንብላል ላይማ ትፎክራለች። እንዴት አትፎክር? ባለፈው ትዝ ካላችሁ እኮ እጇን በቢላ፣ በጣም ጨካኝ ሴት ናት። ግን ባዩሽ ምን አይነት አረመኔ ናት! በጌታ የምር እጇን በቢላ እንደዚህ አርጋ ክርክር ክርክር አርጋ አሳምማት ነበረ። ሐኪም ቤት እስከ መሄድ የሚያደርስ ህመም ማለት ነው። እንደዚሁ እርግብም በቃ በተለያየ ጊዜ ሳህን አንስታ አንድ ጊዜ በዚህ ነበር ማጋጨት እያለቻት ነበረ ድንብላልን። እና የቤቱ ሰው ግን ጥሩ ነበር ለድንብላል ማለት ነው። ዛሬ ግን እንግዲህ ወይዘሮ ሜላት ስለረሳች ነው አሉ፣ ዞሮ ረስታለች ተብሏል። ሂጂ ከዚህ ምን አይነት ናት እንዴ ብላ ጭራሽ ወረደችባት። ማን ላይ? ድንብላል ላይ ማለት ነው። ድንብላል ደስ ብሏት እትዬ መጡ እሰይ እትዬ ብላ ተደስታ፣ ወይኔ ምስኪን እንደኔ አይነት የቱ ምስኪን መጣ መጡ እትዬ እንደው እስጎ ብላ ደስ አቦይ አባቴ አቦይ አባቴ ተመስገን አቦይ አባቴ ብላ አቦይ አባቴን አመስግና ከዛ ትንሽ ቆይታ ምን ብትላት ጥሩ ነው? ዝም አለች። በምስጋናው ተስማምታለች መሰለኝ ወይዘሮ ሜላት ጸጥ አለችና በኋላ ላይ እንደ እኛንም ሰላም አትይም እንዴ ስትባል ሰላም ካለች በኋላ ሜላት ማናት እቺ ደግሞ? ለነገሩ ልጇንም ማናት ብላ የለ ሀኒንም ማናት ብላታለች እኮና ማናት እቺ ደግሞ? ሀኒ ብድግ ብላ አይ ሰራተኛ ናትኝ ትላታለች። እንዴ መሰረት የት ሄዳ ነው ይህች የመጣችው? አስቡት እንግዲህ የዛሬ 2 ዓመት የነበረች መሰረት አሉ አሉ ነው አናውቃትም እኛ። እና እንደዚህ ተፈጥሯል ማለት ነው። እንግዲህ ዛሬ ድንብላል በሁለት በኩል ነው የተገረፈችው። በእውነቱ ያሳዝናል። አንደኛ ወይዘሮ ሜላት ማነሽ አንቺ ሂጂ ከዚህ ደግሞ ምን አይነት ፈጣጣ ናት ብላ ነው የወረደችባት። ሁለተኛቱ ደግሞ ያው የሁሌ አስፈራራሪ አክተሯ ማለት ነው ባዩሽ ናት። ባዩሽ እንግዲህ በጣም ነው የምታስፈራራት ድንብላልን እና ደምሽ እንደ መከልብ ነው የማደርገው በየጊዜው በየቀኑ information ካላቀበልሽኝ እኔ አንቺን አያርገኝ ብላል። እኔ አንቺን አያርገኝ በየቀኑ በየጊዜው information ባታመጪ ብላ ፎክራባታለች ማለት ነው። እንግዲህ እንደዚህ አይነት ፉከራ ፈጣሪ ያውጣችሁ ወዳጆቼ፣ ዘመዶቼ፣ ወገኖቼ፣ ውድ ቤተሰቦቼ። እና by the way ግን እርግብ ትመጣለች ማለት ነው። እርግብ በራሷ ሰዓት አሁን እንደመጣችሁ በድጋሜ ስትወጣ ግን ትያዛለች። ከዛ ሁሉንም ነገር ነው ፍርጥርጥ የምታደርገው። ባዩሽ ጋር እንዲህ እንደምታዩት በፎቶ ነው የሚፋጠጡት። አንቺ እንደዚህ አርገሻን፣ አንቺ እንደዚህ አርገሻን፣ አንቺ እንዲህ ብለሻን፣ አንቺ እንዲህ ብለሻን ብለው በደንብ አድርገው ይፋጠጣሉ። ያኔ እንግዲህ ያው እኛ ደግሞ እንመለከታለን እና ሲፋጠጡ እንግዲህ ወርቁን ይዛለች። ማን? እርግብ። እርግብ ወርቁን ይዛለች እና ስልክ ደግሞ ወደ ማን የደወለችው? ወደ ተምቾ። ተምቾ ዘለለ፣ እንጣጣለ፣ ተደሰተ። ተምቾ ደወለች፣ uncle ኤ ደወለች፣ uncle ኤ አለ እና ደውላለት በቃ በጣም ነው ጮቤ የረገጠ፣ በጣም ነው ደስ ያለው። እውነት ነው ደስ ይላል። አስባችሁታል? የወደዳ እኔ እሷ ግን ትወደዋለች እኮ ተምቾን እንዴት እንደጨከነች አላውቅም። ላጎቱ ራሱ እሱ ሲናገር ሰምታችሁ ከሆነ ምን ብለዋል? እንዴ uncle ኤ እሷ እንዴት እንደጨከነች ሁላ እኔ እንጃ ምናምን ብለው ሲያወሩ አይ ያኔ እኮ ከአሜሪካ የመጣ ስለሆንክ ለዛ ነው ሲለው፣ አይደለም ከአሜሪካ ስለመጣሁ ቢሆን የምታወራኝ ኑሮ ሚስጥሯን ዘርግፋ አትነግረኝም ነበር። እኔ ግን ማረባ ነኝ። ሚስጥሯን የነገረችኝን ሚስጥር ሳልጠብቅ አውጥቼ ለእናንተ ተናገርኩኝ። ለእናንተ በመናገሬ እኔ በጣም ጥፋተኛ ነኝ። እሷ እኮ አምናኝ ነው። እውነት ነው፣ እውነት ነው። በእውነት እሷ ስላመነችው ነው። ከሀ እስከ ፐ እኔ የዚህ ቤት ልጅ አይደለሁም። እኔ አክስቴ ናትኝ። ባዩሽ ትክክለኛ አክስቴ ናት፣ የአባቴ እህት ናት። እንደዚህ ብላ ሁሉንም ነገር ለተምቾ በደንብ አብራርታ ነው የነገረችው እና ያንን ደግሞ አምጥቶ መናገሩ እውነቱን ለመናገር ልክ አይደለም፣ ግን ደግሞ እውነት መውጣት ስላለበት ነው የተናገረው። By the way ግን እሱ በተናገረው አይደለም እውነት የወጣው። ራሱ አይደል እንዴ አቶ መስፍን ዲኤንኤ ምርመራ እናድርግ ብሎ ከሀኒ ጋር ዲኤንኤ ምርመራ አረጉ ማለት ነው። ከዛ የሀኒ ልጅነት የተረጋገጠው በራሳቸው ማለትም በሀኒ ፍቃድ እንዲሁም ደግሞ በሰላምና ምናሴ አባታቸውን ይህንን ነገር እና እናታችሁን ሊያፋታ የሚችል ነገር ስለሆነ፣ ሁለታችን ሊያጋጭ የሚችል ነገር ስለሆነ እናንተ ተውት፣ እኔ ደርስበታለሁ አለ። ማን? አቶ መስፍን። ልጆቹም እሺ አባዬ አንተ ከደረስክበት እኛ እናቆማለን አሉ። አቆሙ። ከዛ እሱ ደግሞ ባዩሽ ጋር ደረሰ። ባዩሽ ብዙ ነገር እንዳረገች ተናገራት። ፎቶውን ልታጠፋ የምትችለው እሷ እንደሆነች እርግጠኛ ሆኖ ተናገራት። በኋላ ደግሞ ይቅርታ አላት። ለምን ይሄን ዲኤንኤ ምርመራን ሲያደርግ እንቅፋት እንዳይገጥመው በድጋሜ። ከዛስ በ system ሁሉንም ነገር ጨረሰ። አሁን የሚገርመው ነገር ወይዘሮ ባዩሽ ቤት ትመጣለች፣ ምን ትላለች፣ ግን ያን የልጅነት መረጋገጡን አታውቅም እስካሁን ማለት ነው። አለማወቋ ደግሞ መልካም ነው እና ሀኒም ደግሞ ጎብዛለች፣ አልተናገረችም እስካሁን። እና ይህን በዚህ እንዳለ ግን ወይዘሮ ሜላት ማስታወስ ትጀምራለች። ያኔ ሁሉንም ነገር በደንብ ነው የምታስታውሰውና ያኔ እንግዲህ ወይዘሮ ባዩሽና እንደገና እርግቧ ለእስር ይቀርባሉ ማለት ነው። በቀጣይ ቪዲዮ ሁሉንም ነገር ይዤላችሁ መመጣ ይሆናል። ለጊዜው ይሄንን ነው ያስኩላችሁ። በያላችሁበት ሰላማችሁ ይብዛልኝ ውድ ቤተሰቦቼ፣ ደህና ሁኑልኝ። Bye bye።